የአድዋ ጦርነት መንስኤ የነበረው በኢትዮጵያና በጣሊያን መንግስት መካከል የነበረው የውጫሌ ውል ስምምነት ነው። ስምምነቱ በአማርኛና በጣሊያንኛ ትርጉም የተለያየ ሲሆን፣ በጣሊያን በኩል ያለው ኢትዮጵያ ማንኛውም የውጭ ግንኙነት በጣሊያን መንግስት በኩል ማድረግ ይኖርበታል ሲል፣ በአማርኛ የተጻፈው ስምምነት ደግሞ ኢትዮጵያ ስትፈልግ በጣሊያንኛ መንግስት በኩል ስምምነት ማድረግ ትችላለች የሚል ነበር። ሰላም ጤና ይስጥልኝ ውድ የተወደዳችሁ የኢትንሽ ቲዩብ ቤተሰቦች፣ እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment መስጫው ላይ እያስቀመጣችሁ እንድትከታተሉ ስል በትህትና ጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት የአድዋ ጦርነት እውነታዎች የሚል ነው። የአድዋ ጦር መንስኤ የነበረው በኢትዮጵያና በጣሊያን መንግስት መካከል የተፈረመው የውጫሌ ውል ስምምነት ነው። ስምምነቱ በአማርኛና በጣሊያንኛ ትርጉም የተለያየ ሲሆን፣ በጣሊያንኛ በኩል ያለው ኢትዮጵያ ማንኛውም የውጭ ግንኙነት በጣሊያን መንግስት በኩል ማድረግ ይኖርበታል ሲል፣ በአማርኛ የጻፈው ስምምነት ደግሞ ኢትዮጵያ ስትፈልግ በጣሊያን መንግስት በኩል ስምምነት ማድረግ ትችላለች የሚል ነበር። በጊዜው የነበረው የጣሊያን መንግስት ይህንን አለመግባባት በመጠቀም ኢትዮጵያን በቅኝ ግዛት ስር ለማስተዳደር በማሰብ ስምምነቱን በኃይል ተፈጻሚ ለማድረግ ቆርጦ ተነሳ። ይህ የጣሊያን እቅድም በኢትዮጵያ በኩል ተቃውሞ በማስነሳቱ በጊዜው ንጉሠ ነገሥት የነበሩት አፄ ምኒልክን በማስቆጣቱ የአድዋ ጦርነት እንዲካሄድ ምክንያት ሆነ። የአድዋ ጦርነት የካቲት 23 በ1888 ዓ.ም ከንጋቱ አጥቢያ ጀምሮ እስከ ማታ 1 ሰዓት ድረስ የዘለቀ ጦር ሲሆን፣ በጦርነቱ አፄ ምኒልክ የኢትዮጵያ ሰራዊት ድል ያደረገበት ብቻ ሳይሆን የመላ ጥቁር ሕዝቦች ነፃነት ጮራ የፈነጠቀበት ነው። በአድዋ ጦርነት የተሰለፈው አብዛኛው ኢትዮጵያዊ ሰራዊት ባህላዊ መሳሪያ የታጠቀና ብዙም ወታደራዊ ልምምድና ስልጠና ያልነበረው ሲሆን፣ በጣሊያን በኩል ደግሞ በተቃራኒው ዘመናዊ መሳሪያ እስከ አፍንጫው የታጠቀ፣ በቂ ወታደራዊ ልምምድና ዘመናዊ ስልጠና የወሰደ ሰራዊት ነበር። በኢትዮጵያ በኩል የአድዋን ጦርነት የመሩ ዋና ዋና የጦር አዛዦች አፄ ምኒልክ፣ እቴጌ ጣይቱ፣ ተክለ ሃይማኖት፣ ራስ መኮንን፣ ራስ ሚካኤል፣ ራስ መንገሻ፣ ፊታውራሪ ገበየሁ፣ ፊታውራሪ ሀብተ ጊዮርጊስ፣ ፊታውራሪ ዳምጠው፣ ደጃዝማች ባልቻ ሳፎ፣ ኒኮላ ሊዮንቲቭ እና ሌሎች ይገኙበታል። በጣሊያን በኩል የአድዋ ጦር የመሩ ዋና ዋና የጦር ጀነራሎች ኦሬስቴ ፓራቴ፣ ቪቶሪ ዳቦርሚዳ፣ ጁሴፕ አሪሞንዲ፣ ማቴዎ አልቤርቶኒ፣ ጂሴፕ አሊና እና ሌሎች የጦር ጀነራሎች ይገኙበታል። በኢትዮጵያ በኩል የተሰለፈ የጦር ብዛት 80,000 መሳሪያ የታጠቀ፣ 20,000 የሚሆን ጦርና ጎራዴ የታጠቀ፣ 8600 ፈረስና ተዋጊዎች። በጣሊያን በኩል የተሰለፈ የጦር ብዛት 24,804 ዘመናዊ መሳሪያ፣ 56 ረጅም ርቀት ተወንጫፊ መሳሪያዎች። በኢትዮጵያ በኩል የተሰዋ ጦር ቁጥር 3867 የሞቱ፣ ከ8,000 በላይ ቆስለዋል። በጣሊያን በኩል በጦርነቱ የተሰዉ ጦረኞች ቁጥር 6394 ወታደሮች ሞተዋል። የ1428 ወታደሮች ቆስለዋል። ከ3000 በላይ ደግሞ ተማርከዋል። በአድዋ ጦር የኢትዮጵያ ሰራዊት መጠኑ እጅግ ብዙ በሆነ የጦር መሳሪያዎች እና ተሽከርካሪ በመማረክ ችለዋል። የአድዋ ጦርነት ከሌሎች ጦርነት ድሎች ሁሉ ልዩ የሚያደርገው እጅግ በጣም የሰለጠነ ዘመናዊ መሳሪያ፣ ዘመናዊ ስልጠና፣ ዘመናዊ የጦር ልምምድ በወሰደ አውሮፓ ቅኝ ግዛት ቅኝ ገዢ ላይ በጥቁር ሕዝቦች ድል የሆነበት በመሆኑ ነው። በአድዋ የመላ አፍሪካውያን ድልና የነጻነት ተምሳሌት ነው። የአድዋ ድል የጥቁር ሕዝቦች ሁሉ ድል ነው። ይህን ድል እንድንጎናጸፍ ላረጉን አባቶቻችን ክብር ይገባቸዋል። በጦርነቱም ለሞቱት እግዚአብሔር ነፍሳቸውን ይማርልን። ለሀገራቸው ሲሉ ደማቸውን አጥንታቸውን ከስክሰውና እስከ ዛሬ ድረስ ይችን ሀገር የሰጡን ሀገር ያው እኛም መያዝ አልቻልንም። ልቦና ይስጠን። እውነት ሀገራችንን እግዚአብሔር ይጠብቅልን፣ እመቤቴ ትጠብቅልን። በሌላ ቪዲዮ እስክንገናኝ ቸር ያቆየን፣ ቸር እንገናኝ። መልካም ጊዜ።